ሴቶችን የሚማርካቸው ምንድን ነው? ለዚህ ጥያቄ መልስ ይዘን መጥተናል። ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ሳምንታችሁ እንዴት ነበር? መልካም እንደሆነ እያሰብን ወደ ዛሬው መልእክት ደግሞ እናልፋለን። አብራችሁን ቆዩ። አብዛኛውን ጊዜ ብዙ ሰዎች ሴቶችን የሚማርካቸው ምንድን ነው ብለው ሲጠይቁ እንሰማለን። በተለይ አብዛኛዎቹ ወንዶች። ለዚህ ጥያቄ ደግሞ መልስ ፍለጋ የተለያዩ አይነት ምሁራን የራሳቸውን መላምት ያስቀምጣሉ። ወንዶችን የሚማርከውና የሚያንበረክከው ቀዳሚው ብለን የምናስቀምጠው የሴቶች ውጫዊ ውበት እንደሆነ አብዛኛዎቹ ወንዶች ይስማሙበታል። ሴቶችን የሚማርከውና የሚያንበረክከው ግን የወንዶች ውጫዊ ውበት እንዳይደለ አብዛኛዎቹ ሴቶች ሲናገሩ ሰምተናል። ስለዚህ ሴቶች የሚማረኩት በምንድን ነው ብለን ካልን ሴቶች የሚማረኩት በስሜት ነው። በዚህም ምክንያት ታዲያ በባህሪያቸው፣ በተግባራቸው፣ በስኬታቸው፣ በጀግንነታቸው፣ በዝናቸው፣ በችሎታቸው የሴቶችን ስሜት ከፍና ዝቅ የሚያደርጉ ወንዶች ሴቶችን በፍቅር ይማርካሉ። አልፎም ደግሞ የማንበርከክ አቅማቸው ከፍ ያለ ይሆናል። የድሮ ዘመን ሴቶችን የሚማርካቸው ምን ነበረ ብለን ስንጠይቅ ለአፍታ ወደ ዋሻው ዘመን ጥንታዊ ጋር ለመፋለም ይገደዱ እንደነበረ አንዳንድ ታሪኮች ይናገራሉ። ታዲያ እነዚህ ወንዶች ተሳክቶላቸው አውሬውን ገድለው ወይም ደግሞ አሸንፈውት ሲመለሱ አንበሳ ገዳይ ተብለው የጆሮ ጌጥ የሚያንጠለጥሉ ወንዶች የቆንጆ ሴቶች ቆንጆ ሙቀት እንደሚጠብቃቸው ግልጽ ነው። ስለዚህ በዋሻው ዘመን ሴቶች የሚማርካቸው የወንዶች ብቃት ሲጨመቅ ወይም ደግሞ አቅራቢና ጠባቂ በሚል እንደሚጠቃለል ልንገነዘብ ይገባናል። ቤተሰቡን በሚገባ መመገብ የሚችል፣ ከተለያዩ አደጋዎች መጠበቅ የሚችል፣ ብዙ ጊዜ እነዚህን ነገሮች የሚፈጽም ወንድ በሴቶች ዘንድ ተፈላጊ እንደነበረ ይነገራል። እሺ ይሄን ካልን ታዲያ የአሁን ዘመን ሴቶች የሚማርካቸው ነገር ደግሞ ምንድን ነው ብለን መጠየቁ ብዙ የሚያስከፋ ነገር አይደለም። በእርግጥም ደግሞ መጠየቅ ያለበት ጥያቄ ነው። የወንዶች የመማረክ ስሜት አሁንም መሰረታዊ ይዘቱን እንዳልቀየረ ሁሉም ሴቶች የሚማረኩበት መሰረታዊ ስሜት አልተቀየረም። ወንዶች አሁንም በውጫዊ ውበት ይማረካሉ። ይሄ ግልጽ ነው። ማንኛውም ወንድ ሲጠየቅ መመለስ የሚችለው ነገር ቢኖር ውጫዊ ውበትን ነው። ሴቶችን በምርጫቸው ሳይሆን ወንዶች በሚፈጥሩባቸው ስሜት ለመማረክ እንደሚገደዱ ደግሞ እንደገና በተቃራኒው እንደምናየው ነው የሚሆነው። ሴቶች የሚማረኩበት የወንዶች ብቃት ቁጥር መብዛቱ ለወንዶች ሲሳይ ብቻ ሳይሆን ትልቅ እድል እንደሆነ ልናውቅ ይገባናል። ወንዶች በቀዳሚነት እንዲማረኩ የሚያደርጋቸው ተፈጥሯዊ ስሜት የሴቶች ውጫዊ ውበት መሆኑ ለሴቶች ችግር እየሆነ ደግሞ ይመጣል። በተለይ ደግሞ ውጫዊ ውበት ያልታደሉ ሴቶች ወንዶችን ለመማረክ ብዙ ድካምና ጥረት ይጠበቅባቸዋል ወይም ደግሞ ይጠይቃቸዋል። ነገር ግን ሴቶች በወንዶች ልዩ ልዩ የስብዕና ብቃቶች የሚማረኩ የመሆናቸው እውነታ ለወንዱ ልጅ መልካም ዜና ነገር ሆኖ ነው የሚመጣው። ምክንያቱም አንድ ወንድ ሴቶችን መማረክ ከሚችሉ ብቃቶች መካከል የተወሰኑት ይኖሩታል ማለት ነው። ምንም ባይኖረው እንኳን በልምምድ ወይም ደግሞ በእውቀት ሊያዳብረው ይችላል። ታዲያ እንደምንመለከተው ሴቶችን የሚማርኩ የወንዶች ስብዕናዎች ዋና ዋና የሚባሉትን ብቃቶች እንመልከት። የመጀመሪያው ነገር አቅራቢና ጠባቂ ነው። ልክ በዋሻው ዘመን እንደነበረው ሁሉ በአሁኑ ዘመንም የበለጠ ማቅረብና መጠበቅ የሚችል ወንድ የበለጠ መማረክና በፍቅሩ ሴቶችን ማንበርከክ አቅሙ ከፍ ያለ ነው የሚሆነው። ሁለተኛው ነጥብ ደግሞ በራስ መተማመን ወይም ደግሞ ልበ ሙሉነት ነው። ልክ እንደ ዋሻው ዘመን ጫካ ገብተህ አውሬ ታገል አይደለም ነገርየው። እዚህ ላይ ማወቅ ያለብህ አለመርበትበት፣ አለመቅለስለስ፣ አካሄድህን ማሳመር፣ ትኩር ብለህ አይናቸውን ለማየትና ዘና ብለህ ለማናገር አለመፍራት ናቸው ካንተ የሚጠበቁት። ታዲያ በዚህን ጊዜ በራስ መተማመንና ልበ ሙሉነትን ያየች አንድ ሴት ባንተ የመማረክ አቅሟ ከፍ ያለ ይሆናል ማለት ነው። ሌላኛው ነጥብ ደግሞ ተጫዋችነት ወይም ደግሞ ቀልድ አዋቂነትን ካንተ ይጠበቃል። ሴቶች የሚያስቃቸው ተጫዋች ወንድን ይወዳሉ። ለምን ብሎ ቢጠየቅ በጣም ግልጽ መልስ ነው። ምክንያቱ ደግሞ መሳቅ ይወዳሉ፣ ደግሞም መሳቅ ይፈልጋሉ። ለመሳቅ ግን ኮሜዲያን መሆን የግድ አይጠበቅብህም።
ጨዋታ መቻልና ቀለል ያለ ለጨዋታና ለሳቅ ክፍት የሆነ የስብዕና መገንባት በቂ ነው። ታዲያ ይህ በአንድ ጊዜ የሚመጣ ነገር ላይሆን ይችላል። ለምሳሌ በቀን ውስጥ አንድ ወንድ ጥቂት ቃላቶችን የመናገር አቅም አለው፣ ሴቶች ደግሞ በእጥፉ። ስለዚህ የንግግር ክህሎትን ለመገንባት በየጊዜው መለማመድ፣ ጨዋታዎችን፣ የጨዋታ ርዕሶችን በማምጣት ራስህን መገንባት ነው። የዚህን ጊዜ ታዲያ ዝም ብሎ ልቅ ጨዋታ ሳይሆን ቁም ነገር አዘል የሆነ ደግሞ ለሳቅ የሚጋብዛት ጨዋታን መሰንዘር ይኖርብሃል። ሌላኛው ሴቶች የሚማረኩበት ደግሞ እውቀት ነው። አሁን እውቀት ወደ ገንዘብና ወደ ዝና የሚመነዘርበት የእውቀት ኢኮኖሚ ላይ እንገኛለን። ታዲያ በዚህ ጊዜ እውቀት ለብቻው ገንዘብና ወይም ደግሞ ወደ ዝና ሳይመነዘር ራሱን ችሎ የመማረክ ኃይል አለው። ሌላኛው ነጥብ ደግሞ የዓላማ ጽናትና አቅም ያለው ወንድ መሆን አለብህ። ተስፋ የማይቆርጥ፣ የማይበገር፣ የፈለገውንና ያቀደውን ዓላማ በጽናት የሚሰራ ሰው የሴቶችን ቀልብ በቀላሉ የማሸነፍ አቅም አለው። ለዓላማ መጽናት፣ አለመወላወል ወይም ደግሞ አለመልፈስፈስ ሴቶችን የሚማርክ ሌላኛው ጠንካራው ብቃት መሆን አለበት። ስለዚህ ታዲያ የዓላማ ጽኑ ወይም ደግሞ አቅምን መገንባት ይጠበቅብሃል ማለት ነው። ሌላው ደግሞ መልክ ነው። መልክ ሴቶችን ሊማርክ የሚችል ሌላ የተፈጥሮ ጸጋ ነው። ነገር ግን አንድ ወንድ መልከ መልካም ስለሆነ ብቻ ሴቶችን ሊማርክ አይችልም። በመልኩ ተማርከው ከቀረቡት በኋላ ሌሎች ብቃቶች ከሌሉት ጥለውት እንደሚሄዱ በጣም ግልጽ ነው። ስለዚህ ከመልክ ጎን የተለያዩ አይነት ብቃቶችን፣ አሁን የጠቃቀስናቸውን ብቃቶች ሊኖሩ ይገባል። አድማጭ ተመልካቾቻችን፣ የዛሬው መልእክታችን ይህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ subscribe አድርጉን። እንዲሁም ደግሞ በየጊዜው የምንለቃቸው መልእክቶች እንዲደርሷችሁ አጠገቡ ያለችውን የደወል ምልክት ተጫኑ። ጠቃሚ ሆኖም ካገኛችሁት ለሌሎች ጓደኞቻችሁ share አድርጉልን። Like ም እንዳይረሳ። ሰላም።